በዛሬው ዕለት የተገናኘንበት በዋነኛነት በአጠቃላይ በጤና ልማት ዙሪያ ለመነጋገር ያለመ ፕሮግራም ቢሆንም፣ በተለይም ደግሞ በማህበረሰብ አቀፍ ጤና መድህን አፈጻጸም ላይ ለመምከር እና ለመወያየት ነው። ሁላችሁም እንደምታውቁት በተለይም ደግሞ ነባር የሆነ አመራሮች የጤና መድህን በዚህ መድረክ በእንደዚህ ሁኔታ በተለየ መንገድ መወያየታችን አስፈላጊነቱን ከመጀመሪያ ሙያዊና ቴክኒካዊ ከሆኑ ጉዳዮች ባሻገር ለምን በዚህ መድረክ መነጋገር አስፈለገ የሚለውን ከልብ ማወቅና ማጤን ያስፈልጋል። ምክንያቱም ስራዎቻችንን መነሻቸው ምንጊዜም በስራዎቻችን አስፈላጊነትና ስራዎቻችን በምንተገብርበት መንገድ አውቀንና አስፈላጊውን ግብዓት አስፈላጊውን ዝግጅት አድርገን መግባት ስለሚኖርብን ነው። እንደምታውቁት ከዚህ በፊት በተለይም ደግሞ ባለፉት 30ና 32 ዓመታት በዋነኛነት የጤና ልማት ስራችን ዋነኛ የትኩረት ማዕከል መከላከልን ያደረገ እንደነበረ ሁላችሁም ታስታውሳላችሁ። በቅርብ ጊዜ እና ከአሁን በኋላ በሚኖሩን ጥቂት ዓመታት ምናልባት በአመዛኙ አሁን ካለንበት ውጣ ውረድ ተላቀን በሙሉ ቀልባችንን በልማት ስራ በተለይም ደግሞ በማህበራዊ ልማት ስራ ላይ ካዞር ወደፊት የሚመጣው ፖሊሲ እንደተጠበቀ ሆኖ በአሁኑ ሰዓት ቅይጥ የጤና ፖሊሲ ለመከተል አዲስ ፍኖተ ካርታ ተዘጋጅቷል። ያ ምንድነው? በአንድ በኩል መከላከልን መሰረት ያደረገ፣ በሌላ መንገድ ደግሞ ሕክምናን መሰረት ያደረገ፣ ሁለቱንም በቅይጥነት ወይም mixed የሆነ የጤና ፖሊሲ ነድፈን እየተንቀሳቀስን ነው ያለነው። ይሄኛው በዋነኛነት ቀደም ሲል የነበረውን የመከላከል ፖሊሲ እንደተጠበቀ ሆኖ በተወሰነ ደረጃ አሁንም ቢሆን በሕክምና ላይ የተመሰረተ አቅጣጫን መከተል አስፈላጊ በመሆኑ ነው። እንግዲህ ፖሊሲያችንን ለማስፈጸም በዓለም የጤና ድርጅት እና በኢፌዴሪ ጤና ጥበቃ ሚኒስቴር የተለዩ አንድ ስድስት የሚሆኑ የትኩረት መስኮች ወይም የፖሊሲ ምሰሶዎች ተብሎ የሚታወቁ ጉዳዮች አሉ። ከነዚህ ውስጥ አንዱ health financing ወይም የጤናውን ሴክተር በበጀት የመደገፍ ስራ ነው። ይሄ በዓለም ደረጃ በአብዛኛው በመንግስታት በጀት የሚመራ ነው። ከዛ ቀጥሎ ደግሞ በተለይ ባደጉ ሀገራት መንግስት እንደተጠበቀ ሆኖ የሌሎች መንግስታዊ ያልሆኑ ድርጅቶች bilateral and multilateral organizations ይደግፉታል። በእኛ ሀገር ባለፉት ዓመታት ከዚህ በተጨማሪ public health financing ወይም ደግሞ የማህበረሰብ የጤና ፋይናንስ፣ በእኛ አጠራር የማህበረሰብ የጤና መድን ብለን ፖሊሲ ቀርጸን እየሰራን እንገኛለን። ይሄ ፖሊሲ በአጠቃላይ ሲወሰድ ተራ የፖሊሲ አቅጣጫ አይደለም። ለዚህም ነው ሁላችንም በዚህ መድረክ ተሰባስበን እንድንመክርበት ያስፈለገ ማለት ነው። ለምን ቢባል ሁላችሁም እንደምታስታውሱት በአዲሱ የአገር በቀል የኢኮኖሚ ፖሊሲያችን አንዱ ከባለፉት ዘመናት በተለይም ደግሞ በኢህአዴግ ዘመን ከምንመራበት የፖሊሲ አቅጣጫ ለየት የሚለው የኢኮኖሚ ፖሊሲያችን በአመዛኙ ከተደራሽነት እና በአጠቃላይ የኢኮኖሚ እድገትን ከማረጋገጥ በላይ ፍትሐዊና ጥራት ያለው የኢኮኖሚ እድገት እናረጋግጥ ብለን እንደ አንድ የፖሊሲ መለያ አድርገን ወስደነዋል። ፍትሐዊነት ደግሞ የሚረጋገጠው አንድም በህብረተሰብ ክፍል ነው፣ በሌላ ደግሞ በጂኦግራፊ ወይም በመልክዓ ምድር ደረጃ ሲመዘን ነው። በከፍተኛ ድህነት ውስጥ የሚኖሩ ዜጎች በሕክምና ተቋማት ከመገልገል ይልቅ ሌሎች ባህላዊና አጉል ልማድ በሚባሉት ነገሮች ላይ የሕክምና ወይም ደግሞ ህይወታቸውን የሚያስጠብቁት ዘዴ መርጠው ላልተገባ ወጪ ሲዳረጉ ቆይተዋል። ስለዚህ አንደኛው በሀገራችን ውስጥ ፍትሐዊ የሆነ ማህበራዊ አገልግሎት ለመስጠት አንደኛው መነሻ አድርገን የተነሳ ነው የጤና መድን ወይም ደግሞ በህዝብ ተሳትፎ የጤና ተቋማትን ወይም ደግሞ የጤና አገልግሎትን ፋይናንስ የማድረግ ተግባር እንደሆነ ሁላችንም የምናውቀው ነው። ሁለተኛው በፖሊሲያችን ደረጃ እንደምታውቁት የእኛ ፖሊሲ በአብዛኛው ድሃ ተኮር ፖሊሲ ነው ያለ፣ pro-poor የሆነ ፖሊሲ ነው ያለ። ይሄ ፖሊሲ በአመዛኙ በከፍተኛ ደረጃ ከማህበረሰብ ውስጥ ግፉዓን የሆኑ የተገለሉ የማህበረሰብ ክፍሎችን የመጥቀም፣ አገልግሎት የመስጠት፣ እነሱን ከድህነት የማውጣት ፖሊሲ ነው ያለ። ስለዚህ ይህንን ፖሊሲ ተከትሎ በዋነኛነት ማህበራዊ አገልግሎቶቻችንም እንደዚሁ ተደራሽ ማድረግ ያስፈልጋል። ስለዚህ ግፉዓን ሊታከሙ፣ ግፉዓን የጤና አገልግሎት ተጠቃሚ ሊሆኑ ካስፈለገ በአጠቃላይ እንዲገለሉ የሚያደርጋቸውን ከፍሎ የመታከም ችሎታቸውን ከፍ ማድረግ ያስፈልጋል። በተለይም ደግሞ ማህበራዊ የሆነ የጤና ፋይናንስ ስራን ደግሞ በዚህ ረገድ ማረጋገጥ እጅግ በጣም ወሳኝ እንደሆነ ይገመታል። በጣም ትልቅ የፋይዳ ያለው፣ ወዲያውኑ ወይም ቅጽበታዊ ጥቅምም ያለው፣ በድምሩም ሲወሰድ ዘርፈ ብዙ ጥቅም ያለው የጤና መድህን ስራችንን ባለፈው ጊዜ ስንተገብር ቆይተናል። ይሄ በአጠቃላይ ይሄን ማድረጋችን ከውጭ ጥገኝነት በተወሰነ ደረጃ እንላቀቃለን። በማህበረሰብ ደረጃ ራሱን ፋይናንስ የሚያደርግ፣ የራሱን ፕሮጀክት፣ የራሱን ጤና፣ የራሱን ጥቅም የሚያረጋግጥ ማህበረሰብ አንዱ የመገንባት መነሻ ሆኖ ያገለግለናል። ራስ አገዝነትን ያዳብራል። ከዛ በተጨማሪ ቀደም ሲል እንደገለጽኩት ልክ በሌሎች የኢኮኖሚ ልማት ዘርፎች፣ በሌሎች የአገልግሎት አሰጣጥ ዘርፎች ፍትሐዊነትን ለማረጋገጥ እንደምናደርገው ጥረት ሁሉ በጤናው ዘርፍም አንዱ ፍትሐዊነትን የምናረጋግጥበት ዘርፍ እንደሆነ ሁላችሁም የምታውቁት ጉዳይ ነው። ከዛ ውጭ የመታከም ምጣኔያችንን በከፍተኛ ደረጃ ያሳድጋል። በአመዛኙ እና በተግባር የታየው የጤና መድህን ከተጀመረ በኋላ የጤና ተቋማትን የሚጎበኙ ህሙማን በአልጋ ላይ ለበርካታ ቀናት ከማሳለፍ ይልቅ ወዲያውኑ በሚታመሙበት ጊዜ ወደ ጤና ተቋማት ሄደው የመታከም ምጣኔያቸው ጨምሯል። ይሄ የአንዱ የጤና መድናችን ትሩፋት ነው። ነገር ግን ይሄ ስራ በተለይም በዚህ ዓመት ትልቅ ተግዳሮት ገጥሞታል። እንደምታውቁት ባለፉት ጊዜያት በአገር ደረጃ ጥሩ አፈጻጸም አላቸው ከሚባሉ ክልሎች ውስጥ አንዱ የአማራ ክልል ነበር። በቅርቡ በፌዴራል ደረጃ ባካሄድነው ስብሰባ የቀድሞዋ የኢፌዴሪ ጤና ጥበቃ ሚኒስትር ክብርት ዶክተር ሊያ ባሉበት እንደገመገምነው አፈጻጸማችን በአሁኑ ሰዓት ጥሩ አይደለም። ጥሩ ያልሆነበትን እኔም እናንተም እናውቀዋለን። ነገር ግን ከአሁን በኋላ ባለው ጊዜ የተለየ ትኩረት መስጠት ይጠይቃል። ካልሆነ አሁንም ይሄ ሴክተር ከፍተኛ አደጋ የተጋረጠበት እንደሆነ ማሰብ ያስፈልጋል። አደጋ ብቻ ሳይሆን የመቋረጥ service ኡ ወይም አገልግሎቱ የመቋረጥ እድልም ችግርም ገጥሞታል በብዙ መንገድ። በሌላ መልኩ ደግሞ በጤና ተቋማት የሚሰጠው አገልግሎትም በዛው መጠን በከፍተኛ ደረጃ ችግር ገጥሞት ይገኛል። በመድኃኒት አቅርቦት፣ በሐኪሞቹ ወይም ደግሞ የጤና አገልግሎት የሚሰጡ አካላት በተለይ ከጤና መድህን ጋር ያለውን ችግር አገልግሎት በአግባቡ በመስጠት በኩል ያሉ እነዚህን የመሳሰሉ ችግሮች ከፍተኛ ደረጃ ደርሰዋል። ስለዚህ ይህንን እንደ አመራር ዝም ብለን መመልከት የለብንም። ይህን ስራ ለማሻሻል ሌት ተቀን መስራት አለብን። እንደ ሌሎች ስራዎቻችን ሕግ ከማስከበር ጎን ለጎን ይህን ስራ ልዩ ትኩረት መስጠት አለብን። በዚህም አንድ ሁለት ተግባራትን የተለየ ትኩረት እንሰጣቸዋለን። በመጀመሪያ ደረጃ አሁንም የጤና መድን ገቢን በከፍተኛ ደረጃ ማሻሻል ይጠበቅብናል። ባለፈው ዓመት በአንድ ወር ውስጥ ነው አብዛኛውን 98 96% የሚሆነውን የጤና ገቢ መሰብሰብ የቻልነው። በዚህ እስካሁን ባለው ጊዜ ውስጥ ግን በጣም አነስተኛ መጠን 36 37% የሚሆነው ነው ማሳካት የቻልነው። ይሄ ከሞላ ጎደል እንደምታውቁት በመዋጮ እንደ ማህበረሰብ አዋጥተን ሌላውን የማሳከም ስልት ስለሆነ በእንዲህ አይነት የገቢ አሰባሰብ ዝቅተኝነት ካለ የተባለው ፍላጎታችን ሊሳካ እንደማይችል የታወቀ ነው። ስለዚህ ገቢያችንን ወይም ደግሞ የማህበረሰብ ጤና መድህን ፋይናንስ የማድረግ ግባችንን በገንዘብ ደረጃ የሚተመነውን ከፍ ማድረግ ይጠበቅብናል። በሁለተኛ ደረጃ መክፈል ብቻ ሳይሆን በጤና ተቋማት ያለውን የአገልግሎት ችግርም በግብአት አቅርቦትም እንደገና ደግሞ አገልግሎትን በመስጠት ችግሮች እየተስተዋሉና በክልል ምክር ቤትም በልዩ ልዩ መድረኮችም እየተነሱ ስለሆነ በየደረጃ የምንገኝ አመራሮች ይህን ችግር የማስተካከል ሚናችንን መወጣት ይኖርብናል። ስለዚህ በአጠቃላይ በማህበረሰብ አቀፍ ጤና አገልግሎት የተለየ ትኩረት ሰጥተን በዚህ መድረክ መወያየት ይኖርብናል ማለት ነው። ከዚህ መድረክ በኋላም የምንጠብቀው በተለይ እስከ መጋቢት መጨረሻ ድረስ የምንጠብቀው በአብዛኛዎቹ ወረዳዎች፣ በአብዛኛዎቹ ቀበሌዎች ሙሉ በሙሉ የሚፈለገውን የአባልነት ግብና የመዋጮ ማሳካት ይጠበቅብናል። በተቋም ደረጃ ያሉ የአገልግሎት አሰጣጦችንም እንደዚሁ በተለይ የጤና መምሪያዎች፣ የጤና ጽሕፈት ቤት ኃላፊዎች ትልቅ ኃላፊነት ያለባችሁ ቢሆንም እዚህ ያላችሁ በየደረጃ ያላችሁ ዞኖችን፣ ከተማ አስተዳደሮችን በቅርበት የምትመሩ አስተዳዳሪዎችና ከንቲባዎች የተለየ ትኩረት እንድትሰጡት እንፈልጋለን። ሁላችንም የክልሉ አስተባባሪ ኮሚቴ አባላትም በዚህ መድረክ ተገኝተን ይህን ጉዳይ በተለየ መንገድ ለአመራሮቻችን መንገር መቻል አለብን፣ ቶሎ ብለን መውጣት አለብን የሚል አጀንዳ ይዘን ነው እየተነጋገርን ያለ ነው። ስለሆነም በዚህ መድረክ የተገኛችሁ አመራሮች በዛሬው ዕለት የማህበረሰብ አቀፍ ጤና መድን ተግባር አፈጻጸም ላይ በዝርዝር በመገምገም አቅጣጫ ማስቀመጥ ብቻ ሳይሆን ለተግባራዊነቱ ርብርብ እንድታደርጉ ለማስተላለፍ ነው። ጤና መድህንን አሁን ከገለጽነው በላይ ማብራራት፣ መተንተን፣ ማስረዳት የምትችሉ ሰዎች በዚህ ውስጥ እንዳላችሁ የታወቀ ጉዳይ ነው። ነገር ግን ትልቁ ችግር የእኛን ክልል በሌላውም ስራ እየገጠመን ያለው ነገር መፈጸም ነው፣ ውጤታማ መሆን ነው። ስለዚህ ከአሁን በኋላ በማስረዳት ወይም ግንዛቤ በመፍጠር ብቻ የምንታጠር አይሆንም። በዋነኛነት እኛም የእናንተ ደንበኛ ነን፣ ህዝቡም የእናንተ ደንበኛ ነው። ደንበኛ ደግሞ ሂደት አይፈልግም። ልታስረዳው አይገባም። በዚህ ወጥቼ በዚህ ወርጄ ልትለው አይገባም። በዋናው ነገር ውጤት ነው የሚፈልግ። ስለዚህ ውጤት ለማምጣት በከፍተኛ ደረጃ ጥረት እንደምታደርጉ ተስፋ አደርጋለሁ። በአጠቃላይ ይህንን መድረክ ዓላማ ያደረገው፣ ይህንን አጀንዳ መሰረት ያደረገው መድረክ በይፋ የተከፈተ መሆኑን አበስራለሁ። አመሰግናለሁ።